ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያው ወደኋላ ሲሆን ምናልባት እሱን check ላላረግ ስለምችል ሊዘገይባችሁ ይችላል። ያልተፈታ ህልም ከሆነ ደግሞ መጀመሪያ ማለት ነው ሶስት ቪዲዮ check ካረጋችሁ በኋላ ካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። ሰሉ እህት፣ እኔ ከፍቅረኛዬ ጋር አብረን አይደለንም፣ ተለያይተናል። ግን ሻወር ቤት ሆነን አንድ ላይ ሻወር እየወሰድን ነበር። እኔ ደግሞ sister መታ አይቼ እኔ ደግሞ በሀፍረት ተሳቅቄ ነበር። ምንድን ነው? እሺ፣ ገላ መታጠብ ሻወር መውሰድ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ከኃጢአት መንጻትንም ነው የሚያመላክተው እና አብራችሁ ሆነሽ ያው አብሮነትን ነው የሚያመላክትሽ። አብሮ መሆን ማየት አብሮነትን ስለሆነ የሚያመላክተው ያው ፈጣሪ በደልን ይቅር እንዳለ ከኃጢአት መንጻትን ነው የሚያመላክተው። በጣም ቆንጆ ነው። ምትኩ ሰላም እህት፣ ቤተ ክርስቲያን ተሰብስበን አንድ ካህን መንፈስ ድርሰት አነበበልን። Father ያንተ ነው ድርሰቱ አለኝ። አይደለም የእህቴ ነው የእህቴ ነው አለ። በዚህ ድርሰት ስንት ተቀበልክበት አለው። ምንም አለው። 200 እና 1000 ማውጣት ይቻላል አለ። ከዛ ያለቃዬ ልጅ ጸበል ሰጠን። መጀመሪያ ለ father ከዛ ለ mother። ይቅርታ በዛውብሽ ስለምፈተሽ ነው። አመሰግናለሁ። እሺ፣ ካህን ማየት በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክት ነው። በጣም ቆንጆ ነው። ብር ያው ብር ነው። ጸበል ደግሞ ድነት ማግኘትን መዳኛን ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። User VT ሰላም መቅዲ፣ እንዴት ነሽ? ያልተፈታ ነው። ህልሜን ስለፈታሽልኝ አመሰግናለሁ። ጨለማ ሆኖ ግን ደብዛዛ ብርሃን ነው። በህልሜ ቤተሰቦቼ ልንሄድ እየተቻኮልን እነሱ ላንቺ ሎንችን okay ሎንችን ውስጥ ገብተዋል እየጠበቁኝ፣ እኔ እቃ ረስቼ ተመለስኩ። ከዛ ቆልፌ በሩን ወጥቼ ተመልሼ ከፍቼ ገባሁና ልብሴን ሳየው አሮጌ ቀሚስ ለብሼዋለሁ። ከዛ ውይ ቀሚስ ሳልቀይር እያልኩኝ አልጋ ላይ ብዙ ልብስ አለ፣ እየተቻኮልኩኝ እየፈለግኩ ሌላ ልብስ ሳልቀይር አሮጌውን ነቃሁ። መቅዲ እባክሽ ፍችልኝ። አመሰግናለሁ። እሺ። እሺ፣ ጨለማ ያው ትንሽ ጥሩ አይደለም። ብርሃን ደብዘዝ ያለ ብርሃን መኖሩ መልካም ነው። ያው ብርሃን ነው ጥሩ። ጨለማ ትንሽ ጥሩ ያልሆነ ጊዜያትን ነው የሚያመላክተው። ጥሩም አይደለም። እሺ፣ ክፉንልም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው ባስን ማየት እድልንም ያመላክታል። ሁለተኛ ደግሞ መኪና ያው ራሱን የቻለ ባላሰብሽ ሁኔታ የህይወት አቅጣጫ መቀየርንም ነው የሚያመላክተው እና እቃ ረስተሽ እንትን ማለትሽ ያው በህይወትሽ ትኩረት መስጠት ያለብሽ ነገሮች እንዳሉ ነው የሚያመላክትሽ እና የሆነ ጊዜሽን የሚወስድብሽ ነገር እንዳይኖር ያው እንደዛ መጠንቀቅ ይኖርብሻል። አሮጌ ልብስ የሚያመላክትሽ ግጭት፣ አለመስማማት ሊመጣ እንደሆነ ነው የሚያመላክተው እና ሳትቀይሪው ነው ያየሽው። ስለዚህ ጸሎት አድርጊ። አልጋው ላይ ግን አዲስ ልብስ ነበር፣ ያው አልቀየርሽም እንጂ ልብሱ ያው ጸጋ ነው የሚያመላክትሽ። ልብስ normal አሮጌ ያልሆነ ልብስ ጸጋ ነው። ቀሚስ አሮጌ ቀሚስ ግን ግጭት፣ አለመግባባትን፣ አልጋው ደግሞ ጸጋ ነበረ፣ ግን ያው አልቀየርሽም። ያው መጸለይ ነው የሚያስፈልገው። አሮጌ ልብስ አለመግባባት፣ ግጭት ሊመጣ እንደሆነ ነው የሚያስጠነቅቅሽ። ያው ጨለማውም ያንን ነው፣ ደምዘዝ ያለ ብርሃን ሆነ ያየሽው። ስለዚህ ጸሎት አድርጊ።
ዳናዊት ሰላም መቅዲ፣ አምስት ጊዜ ይሆናል የጻፍኩልሽ ያልተፈታ ነው። በህልም ሁለት ሴቶች ይመጡ እና አንደኛዋ ለጸጉሬ የማስሮሻሽ ስጪኝ ስትለኝ የጨርቅ ሱሪ ሰጥቻት አስራ ሄደች። ሁለተኛ አልጋ ላይ ቁጭ አለች። ከዛ ጓደኛዬ text ይመልስልኛል ብራቢሮ የሚል ነበር፣ ሌላ አይነበብም። ደግሜ ላከልኝ እና የእሱ ስም ነበር፣ ሌላ ግን አይነበብም። ከዛ የስልኬ ኮድ ይጠፋብኛል። መኝታ ቤት አልጋ ላይ ቁጭ አልኩኝ። የስልኬ ኮዱን እየፈለኩ ተነሳው ስልኬ ላይ። እሺ፣ ስልክ ያው ከጸሎት ጋር የተያዘ ነገር ነው እና ኮዱ ሲጠፋብሽ ማየትሽ ትንሽ ያው ጸሎት መጸለይ እንዴት ግራ መጋባትን እንዳይሆን ያው መጸለይ ነው በደንብ የሚያስፈልገው። ያው ግራ መጋባት ውስጥ እንዳትሆኝ የሆነ ያንን ነው የሚያመላክትሽ። አልጋ ላይ ግን መቀመጥሽ አልጋ ጸጋ ነው፣ ቆንጆ ነው፣ ትዳር ነው፣ ጸጋ ነው የሚያመላክትሽ። አልጋው ቆንጆ ነው። User PG ሰላም እናት፣ በእናትሽ እንዳታልፊኝ፣ ትምህርት ቤት ሆኜ አያለው። ምንድነው ወደ ውዴ እና ደግሞ የኦሮሞ ባህል ልብስ በነጩ ለብሻየው ግን ጉርድና ቲሸርት ጉርዱ ግን አጠር ያለ ነው። ውዴ በማርያም እንዳታልፊኝ። እሺ እናት፣ ትምህርት ቤት ማየትሽ ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። በህይወትሽ የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። ከህይወትሽ የምትወስጃቸው ትምህርቶች እንዳሉ ነው የሚያመላክትሽ። ልብስ ግን አጠር ሲል ጥሩ አይደለም። ያው ባለትዳር ከሆንሽ ባልሽን ማክበር እንደሚኖርብሽ ያንን ነው የሚያመላክትሽ። ያው ካልሆንሽ ደግሞ ያው ልብስ ሲያጥር ትንሽ ጥሩ አይደለም፣ ሲረዝም ነው ጸጋ የሚሆነው እና ጸሎት አድርጊ፣ ጸሎት እንድታደርጊ ነው የሚያስጠነቅቅሽ ህልምሽ። ሌላው ያው ከህይወት የምትወስጃቸው ትምህርቶች እንዳሉ ነው ትምህርት ቤቱ የሚያመላክትሽ። ናኢማ መቅዲ ሰላም ሰላም፣ ፀጉሬ መሀል መሀሉ አልተበጠረም እያለች እያበጠረች ሰራችኝ። እሺ፣ ፀጉር መሰራት ትዳር መያዝን ነው የሚያመላክትሽ። ነገሮች መስተካከልን ትዳርን ነው የሚያመላክተው። ፀጉር መሰራት ቆንጆ ነው። ሳምራዊት ሰላም ውዴ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ብቻዬን እየሄድኩ አለቅሳለሁ እና መንገድ ትልቅ የገበያ ማዕከል አይና ወደ ላይ አንዲት ሕፃን መሬት ላይ ስዕል አድኖ የጸሎት መጽሐፍ የምትሸጥ ይመስለኛል። እሄድና ልገዛ ስል ስዕል አድኖውን ታስመርጠኛለች። የእመቤቴ መርጥና ደረቴ ላይ ስዕል አድኖውን አቅፌ በጣም አለቅሳለሁ። ከዛ የዘውትር ጸሎት መጽሐፍ እና ነጠላ አነሳለሁ። የወንዶች የኪስ ቦርሳ አነሳለሁኝ። ሳየው ውስጡ ብር አለው እና በውስጤ ብሩን ብወስድ ኃጢአት ነው እላለሁኝ። ከዛ መልስላትና ተቀብላኝ ብሩን ምንም አይሰራልሽም፣ ቦርሳውን ከፈለግሽ ልስጥሽ እያለች ነቃው። እህቴ እባክሽ ፍችልኝ። እሺ። ለቅሶ የሚያመላክትሽ የምትደሰችበት ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ለምትደሰችበት ነገር እንዳለ ነው። ያው እመቤቴን ጠበቅ አድርገሽ መያዝ ነው። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ያው የሰው እንደማትፈልጊ ነው። ብሩን ስመልሽ የሰው የማትፈልጊ ራስሽን የሆነ ነገር የምትፈልጊ አይነት ሰው እንደሆንሽ ነው የሚያመላክትሽ። ያው የኪስ ቦርሳ ያው ሚስጥርም ነው የሚያመላክተው እና ያው ስመልሽ ማየትሽ በጣም ቆንጆ ነው። ማልቀስሽ ደግሞ ያው ደስታ ነው፣ የምትደሰችበት ነገር አለ። ነጠላውም ጸጋን ነው የሚያመላክትሽ። በጣም ቆንጆ ነው። በአጠቃላይ ጸሎት አድርጊ፣ ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያዩዋቸው ጋብዣችኋለሁ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያልተፈታ ካለ ደግሞ መጀመሪያ ሶስት ቪዲዮ check ካረጋችሁ በኋላ ካጣችሁት አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ሁለተኛ ቻናሌን ደግሞ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ subscribe በማድረግ